ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ ደግሞ ይኸው እንደገና በሌላ ቪዲዮ ነው የመጣሁት። እዚህ ቪዲዮ ላይ የምነጋገረው ደግሞ ሌላ ርዕስ ነው። ማንነታችንን ራሳችንን የምንገልጽበት። ሰሞኑን ከሆነ ልጅ ጋር contact ነበረኝ። አውስትራሊያዊ ነው፣ አውስትራሊያ ሀገር ነው የሚኖረው እና ከእሱ ጋር የተነጋገርኩትን ልክ እንደዚሁ ደግሞ ኢትዮጵያኖችም ይኖራሉ እንደዚህ የሚጨናነቁ፣ ብዙ የሚያስቡ እና ለእናንተም ላካፍላችሁ ብዬ ነው። ምክንያቱም ለራሴ የምለውም ነገር ነው። ግን ከእሱ ጋርም ከተነጋገርኩ በኋላ ይህንን አርዕስት ከእናንተ ጋር መነጋገር ስለፈለግኩ ነው በዚህ በኩል የመጣሁት። ምንድነው የሚያስበው? ምንድነው ሲረብሽ የነበረው? ይህ በውስጣችን አንዳንድ የሚሰሙን ድምፆች አሉ አይደለ? አትረባም፣ አትጠቅምም፣ ምንም እንትን አይደለህም እያለ በጣም በእንደዚህ አይነት ነገር ይሰቃይ ነበረ። በቃ እኔ ራሱን አለመውደድ፣ ራሱን መጥላት፣ ምንም ጥቅም የለኝም፣ ምንም አልረባም፣ በቃ ለምንም ነገር አልተፈጠርኩም፣ ምንም በቃ የኔ ችሎታ አለመቻል ነው፣ ደካማነት ነው ምናምን የሚል በዛ ውስጥ ከመጨናነቁ ብዛት ብዙ ዓመት በዚህ ስቃይ ውስጥ ነበር የሚኖረው። ከዛም አለፈ በጣም ራሱን መግደል ራሱ ያስብ ነበር ምናምን ነገር እና በጣም እየተሰቃየ ነበር። አሁን እየተሻለው መጥቷል እና okay የሆነም ስለመጣ በዛ ምክንያት ብቻ conversation ነበረ እና ለሱም ያልኩትን እንዳልኳችሁ እኛም ሀገር ብዙ ህይወቶች ውስጥ የሚያጋጥሙን ፈተናዎች አሉ። እንደውም እዚህ ሀገር ውጭ ሀገር ነጭ ምን ችግር አለውና ነው እኛ ነን እንጂ ምናምን የምንለው አባባል አለ። ሁሉም የራሱ ችግር አለው። ከውጭ የማይታይ ሁላችንም ብዙ stress ኦች አሉ። ወደ ውጭ ስለማያውቅ ያኛው ሰው ስለማያውቅ ብቻ ሁሉም ሰው ውስጥ ምንም ህይወት በጣም ቆንጆ ነው ማለት አይቻልም። እና እንደዚህ አይነት ብዙ ጊዜ የማንረዳቸው ሰዎች አሉ፣ እንደዚህ በብዙ ጭንቀት ውስጥ የሚያልፉ። እና እንደዚህ አይነት ሰዎች ግን እንደዚህ አይነት ጭንቀት ውስጥ ባሉበት ሰዓት ላይ ልላችሁ የምፈልገው ምንድን ነው፣ ብዙ ነገሮች አሳልፈን ሊሆን ይችላል። ከዛ የበለጠ ግን ውስጣችን ያለው ድምፅ በጣም እየጮኸ ራሳችን ማንነታችን እስከምንጠላ፣ ራሳችን ለመግደል ምናምን እንደዚህ አይነት የሚያስቡ ብዙ ሰዎች አሉ። እና እኔ አልረባም፣ በቃ ምንም ጥቅም የለኝም ብሎ ተስፋ መቁረጥ፣ depression ውስጥ በቃ ብዙ ራሳቸውን የሚጥሉበት፣ የህይወት ደስታቸውን የሚያጡበት ጊዜ እንደዛ ውስጥ ነገር ይገባሉ። እና ይህን የሚያወራውን ድምፅ ያንን እናንተነታችሁን አይገልጸውም። ምክንያቱም ዝም ብሎ ያወራል፣ ይንሾካሾካል እንጂ እንደዚህ አይደለሽም፣ እንደዚህ ነሽ፣ እንደዚህ ነህ ምናምን፣ አትረባም፣ አትጠቅምም፣ ማንም አይወድህም፣ ብጠፋ ይሻልሃል፣ ተነስተህ ሂደህ ብረህ ጥፋ ምናምን። እንደዚህ አይነት ድምፆች ዝም ብሎ በወሬ ብቻ የሚያወራውን ያንን እየተቀበልነው ከዛ ያንን እኛን ማንነታችንን እያደረግነው እንመጣለን። እና ይህንን ድምፅ አታዳምጡት። ምክንያቱም ያ ነገር ከማውራት ውጭ፣ እዚህ ጋር ቁጭ ብሎ ከመንሾካሾክ ውጭ ከዛ ውጭ ምንም አቅም የለውም። ዝም ብሎ ያወራል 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 እና ዝም በል ብላችሁ ጥላችሁት ራሳችሁ ማንነታችሁን ማወቅ መጀመር መቻል አለባችሁ። ምክንያቱም እዚህ ጋር የሚያወራላችሁ ነገር ከዛ ካወራ ውጭ የሰራው ያደረገው ነገር አለ የለም። በብዛት ያን ነገር እየለፈለፈ እየለፈለፈ አእምሯችሁን ይሰርቃችሁና ማድረግ የምትፈልጉትን ነገር ሳታደርጉ በየቀኑ እየደከማችሁ፣ በቃ እየቆዘማችሁ፣ ደስታችሁን እያጣችሁ፣ ከሰው ጋር እየተጣላችሁ፣ እየተነጫነጫችሁ፣ መጠጥ ውስጥ እየገባችሁ፣ ህይወታችሁን እያበላሻችሁ በመጣችሁ ቁጥር እውነት የኛው የሚለው ድምፅ እውነትን እያደረጋችሁ ትመጣላችሁ። ስለዚህ እዚህ ጋር ግን ምንም ያደረገው ነገር የለም። ቆሞ ጆሯችሁ ውስጥ ከመንሾካሾክ ውጭ ምንም ያደረገው ነገር የለም። ስለዚህ ይህንን ድምፅ መቀነስ መቻል አለባችሁ። ድምፁን ቀንሳችሁ ራሳችሁን focus፣ ማንነታችሁን ማወቅ ያለባችሁ ነገር፣ ምክንያቱም ከማንም ከምንም በላይ ናችሁ ሁላችሁም፣ እያንዳንዳችን፣ አንተም አንቺም እኔም ሁላችንም ሁላችንም እግዚአብሔር ሲፈጥረን ራሱ ተፈጥሮ በቃ ሁሉ ነገር አድሎናል። ተፈጥሮም ሁሉም አለ፣ ሁሉም ማድረግ የምንችለው ነገር አለ። አእምሯችንም ደግሞ በጣም በጣም genius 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 የሆነ ጭንቅላት ይዘን ነው የምንዞረው። ስለዚህ ማድረግ የምንፈልገውን ነገር እንዳለ ማድረግ እንችላለን። መሆን የምንፈልገውን ነገር እንዳለ መሆን እንችላለን። ስለዚህ እዚህ ጋር ይሄ ነገር ድምፅ ብቻ ስላለ ብቻ አልችልም ማለት አይደለም። እና ያንን እንደዚህ አይነት ድምፅ በመጣባችሁ ቁጥር፣ እንትን ባላችሁ ቁጥር ልክ የዛኑ አረፍተ ነገር ተቃራኒ ማለት፣ አሁን አትረባም ካሉ እኔ በጣም እረባለሁ፣ በጣም በጣም ጥቅም ያለኝ ሰው ነኝ፣ ቆንጆ አይደለሽም፣ እንደዚህ አይደለሽም ምናምን፣ ደካማ ነሽ የሚል ከሆነ የእሱን ተቃራኒ ልክ የዛኑ ተቃራኒ አረፍተ ነገር እየነገራችሁ መደጋገም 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 እና በደጋገማችሁት ቁጥር ራሳችሁ confidence ኣችሁን ተባላችሁት ቁጥር የውሸት ሳይሆን እያመናችሁበት እንደዚህ ምናምን ብቻ ሳይሆን መጀመሪያ ላይ እንደዛም ቢሆን ዝም ብላችሁ በዛ practice አድርጉት እና ከዛ በኋላ ግን እያመናችሁበት እንደ እኔ እንትን ነኝ እያላችሁ እንትን በሉት። ምክንያቱም መሰላችሁ እኛ የማንረባ አይደለንም ምናምን ሲባል ሁሌ ለራሴ የምለው በጣም የምወደው የራሴ አባባል አለኝ። ምንድን ነው? Made in China አይደለንም፣ ይሄ የረባ እቃ አይደለንም፣ የሆነ ነገር ሰራ የምንሰባበር ማንጠቅም ምናምን አይደለንም። Made in Germany ም አይደለንም። አሪፍ ነው በቃ high quality ያለው በዓለም ላይ made in Germany ሲባል አሪፍ ስም አለው ምናምን ስለሚባል።
እንደዛም አይደለንም። ከዛ በላይ የተፈጠርን made by God ነን። ስለዚህ እግዚአብሔር ነው የፈጠረን እኛን እንጂ ማንም አይደለም። እግዚአብሔር ደግሞ ዝም ብሎ ደካማ ነገር አይሰራም። ዝም ብሎ የሆነ ለትንሽ ጊዜ እንትን ያለ ያ የማይረባ ዕቃ ነገር የማይረባ ሰውም አይሰራም። ስለዚህ ውስጣችን የፈጠረን አምላክ ትልቅ በቃል ለመግለጽ እዚህ ጋር ይከብዳል። አይደለም የሰራው የፈጠረው በቃ ምንም በጣም በቃል ከሚገልጸው በላይ በጣም ኃይለኛ ተፈጥሮ ሁሉን ነገር ማድረግ የምንችል ውብ ቆንጆ በቃ አስደናቂ የሆኑ ነገሮች ነን እና ያንን ማንነታችሁን ደግሞ እዚህ ጋር በሚለው ድምፅ ብቻ እያፈረሳችሁ አይደለሁም እንትን አይደለሁም አልረባም አልጠቅምም እያላችሁ አታባልሹት። በጣም የፈለጋችሁትን ነገር መሆን ቆንጆ በጥሩ መልኩ መሆን የምትችሉ ሰዎች ናችሁ። ስለዚህ እኔ ማንነቴ እንደዛ ነው። ሁሉም በሙሉ confidence ሆናችሁ በራሳችሁ ተማምናችሁ ማድረግ እንደምትችሉ ያንን confidence ኣችሁን ከፍ አድርጋችሁ አትረባም ምናምን እያለ በለፈለፈ ቁጥር በጣም አሪፍ ነኝ፣ በጣም ቆንጆ ነኝ፣ በጣም ጎበዝ ነኝ፣ የፈለግኩት ጋር ማድረግ እችላለሁ ምናምን እያላችሁ ያንን ነገር በደጋገማችሁት ቁጥር የእናንተ ድምፅ ከፍ እያለ የእሱ ድምፅ ደግሞ እየቀነሰ ይመጣል። ከዛ ከተወሰነ በኋላ ብዙ ጊዜ ይህን ነገር በደጋገማችሁት ቁጥር ደግሞ እስከነጭራሹ ይሄ ድምፅ ይጠፋና ደግሞ የእግዚአብሔር ድምፅ የውስጣችሁን የመንፈሳችሁን ድምፅ የምታዳምጡበት በሙሉ በሙሉ መንፈስ ሆናችሁ እኔ እንደዚህ ነኝ ብላችሁ በ confidence ከራሳችሁ አልፋችሁ ሌላ ሰው ሁሉ የምታበረታቱ ሰዎች ትሆናላችሁ። ስለዚህ አልረባም ምናምን የሚለውን ትታችሁ እኔ ጀግና ነኝ፣ እኔ ቆንጆ ነኝ፣ እኔ ጎበዝ ነኝ የሚለውን ነገሮች እንድታለማምዱት ማንነታችሁ እንድታውቁበት ከማንም በላይ ናችሁ። እያንዳንዳችሁ ሁላችንም ብዙ ተአምር ማድረግ እንችላለን እና ይህን ብዙ ጊዜ እንረሳዋለን። ይሄ እንድታስታውሱት በጣም ብዙ የሚቸገሩ ሰዎች አሉ እንዳልኳችሁ፣ በጣም ብዙ ከላይ ስታያቸው እየሳቁ ውስጣቸው ምንም ረብሻ የሌለ ይመስል የውሸት ደህና ነኝ እግዚአብሔር ይመስገን ሰላም ነው ሁሉም ምናምን ይላሉ። ግን ውስጣቸው በጣም እየተረበሸ ያሉ ሰዎች አሉ። እንደዚህ አይነት ሰዎች ከሆናችሁ እባካችሁ ከቻላችሁ የምታውቁት ሰው በቅርብ ሰው የራሳችሁ የምትሉት ሰው ካለ ከዛ ሰው ጋር ተነጋግራችሁ በተነጋገራችሁ ቁጥር ይቀላችኋል። አትጨናነቁ። ብቻችሁን መጨነቅ ትልቅ በሽታ ነው። በጣም እንደዚህ አይነት ነገር ላይ ብዙ ሰው እየተሰቃየ ስለሆነ በጣም የሚያሳዝነኝ ነገር ነው። ምክንያቱም ማንም ሳይረዳለት ያ ሰው ብቻውን ያ የሚሰቃይበት ነገር ምንችለውን ያህል እንድንተባበር ነው። እንደዚህ የሚያያችሁ ሰዎች ደግሞ አይታችሁ ታችሁ አትሄዱ። የምትችሉትን ያህል አግዙ፣ እንተጋገዝ፣ እንነጋገር። ያ ሳንተራረብ ሳናሾፍ ምን ሳንል serious ሆነን ወስደን ለእኔ ስለቀለለኛ ነገር ብቻ ለዛኛው ሰው ትልቅ ችግር አይደለም ማለት አይደለም። ሁላችንም ተከባብረን ያሉ ችግር ችግር ነው ብሎ እስከተናገረ ድረስ ለእሱ ችግር ስለሆነ ያ እንተጋገዝበትና የተሻለ ህይወት መምራት እንችል ደስተኛ የሆነ ኑሮ እንድንመራ እንድናደርግ ሁላችንም ያቅማችንን እንተጋገዝ እናም ለማለት ነው። ስለዚህ made in China አይደላችሁም፣ made in Germany ም አይደላችሁም፣ made by God ናችሁ እና ይህን ነገራችሁን በደንብ እንድታስቡበት ነው። Yeah, ይህን ልላችሁ ነው የመጣሁት። Yeah, እንግዲህ ሌላ ደግሞ ቪዲዮ next ላይ ይዤ ስመጣ በዛ ደግሞ እንገናኛለን። Thank you። አሁንም አመሰግናለሁ ስላዳመጣችሁኝ። መልካም ጊዜ፣ መልካም ቀን። Yeah, እስከሚቀጥለው ቻው።